አብረካቸው የምትታያቸውን ሴቶች በሙሉ ግን ከክተሃል።
ወንድ ልጅ
አታሳድግም እዛው አካባቢ። አሁን 30 ቤት አረጀማል። ወይኔ ጉዴ ፈላ።
በቃ እንዳለ ቺኮቹን ስታወሪያቸው የሚያወሩሽ እንዳለ
30 ቤት በቃ
ወይ ወልዳለች ወይ የሆነ የሆነ ነገር በወንድ የሆነ ነገር ሆናለች ምናምን ምናምን። ሲጀመር ይኸውልህ ሁሌ ጥፋ like blame ማድረግ ሁሌ ሴቶቹን ነው፣ በወንዶቹን አላደርግም። Maybe like የተደፈሩ ምናምን በጣም ነው ማዝነው። እግዚአብሔር በጣም ሴት ልጅን እንዴት አንተ በግድ ግድ አንተ ወንድ አይደለ እንዲህ በቃ እትት ብለህ እትት ብለህ ወይ ማለት ካልቻልክ እንዲህ ሴት ልጅ መድፈር ደረጃ ምናምን የምትደርስ ከሆነ ማን ይገ በጣም ደደብ ነህ። የዓለም ደደብ ወንድ ሴት ልጅ ያለ ፍላጎቷ ሴክስ የሚያደርግ ወንድ ማለት ነው።
ሚኪ።
ወይ።
መጥፎ ሴት ገጥማክ ታውቃለች?
በህይወቴ ሲጀመር እኔ ሴት ልጅ የወንድ ልጅ የበታች ናት ብዬ ነው የማስበው። ሁሌም ሲጀመር የተፈጥሮ እኔ አይደለሁም። እኔ ደግሞ more በጣም aggressive ነኝ እንደዚህ አይነት ነገር ላይ፣ conservative ታውቂያለሽ። የተፈጥሮ ህግ ወንድ ልጅ የሴት ልጅ የበላይ ናት ነው የሚለው የተፈጥሮ ህግ ማለት ነው። ይሄ የተፈጥሮ ህግ ነው። ገባሽ አይደል? ወንድ ልጅ ማድረግ የሚችለውን ሴት ልጅ ማድረግ አትችልም። ቆሜ ልጅ ና የምትል ሴት እኔ በጥፊ በላት በላት ነው የሚለኝ። ማርያምን ማርያምን የመሬ ነው። እንደ ይህንን ራሱ support የሚያደርጉ ሴቶች አሉ። በጣም ነው የሚመቹኝ። አዎ ልክ ነው። Even ወንድ ልጅ ካገባ ኩሽና ኩሽና በቃ ሴት ልጅ ነቻ ባል አላታ ውጭ አየሽ ማለት ሌላው እንዲብደኝ ማለት ነው። በቃ ሀቂቃውን ስነግራችሁ እኔ ካገባው ሚስቴ ከቤት መውጣት የለባትም። ፀሐይ ለመሞቅ ደጅ ላይ ትውጣ። ሌላ ሌላ የትኛውም environment ላይ ከባል ውጭ የትም ቦታ መሄድ አትችልም። ገብቶሻል አይደለ? ሴት ልጅ አንዴ ከቤት ወጣች ያለ ባሏ ወጣች ማለት ሌላው እንድበዳት ማለት ነው። በቃ ምንም አንድና ሁለት የሌለው አማርኛ ይሄ ነው። ማርያምን ነው የምልሽ። አንድና ሁለት የሌለው አማርኛ ይሄ ነው።
ልዩነቱ ምንድን ነው? ፈዋ አሁን እዛ ጋር አንተ አብረካቸው የምትታያቸውን ሴቶች በሙሉ ግን ከክተሃል።
ወንድ ልጅ ማለት ነው ቢያረግም normal ነው፣ ግን አያረግም። ያም ደደብ ናቸው።
አይደለም። አይ ልዩነቱን ንገረኝ።
እንዴት?
ልዩነት አለው? የሁሉም እምስምስ ነዋ።
እሱን እኮ ነው የምልሽ እኮ። እኔ እኮ አንድ ሴት እኮ ያስኩት እኮ ምክንያት ወንድ ልጅ ያያል፣ by the way ወንድ ልጅ ያያል። በጣም ወንድ ልጅ የሚያው ሚስት እያለው ሌላ ሴት ያያል። ሲጀመር እኮ ይሄ ተፈጥሮ ህግ ነው baby። እኔ እኮ አይደለም ያመጣሁትኝ እኮ፣ ይሄ እኮ ተፈጥሮ ነው እኮ። ህፃን ልጅ ካልሆንክ ማለት ነው ወንድ ላይ ምን ልበል mature ከሆንክ ይሄ ስሜት ይገባል። ሌላ ሴት ልታይ ትችላለህ፣ ግን ራስን control ካረግ ያ ግድ ነው። ራስን control አድርግ። ያኔ like ያችን ሴት ማለት ነው ሚስትህን ወይ ወንድ ልጅ የበላይ ነው ብለህ እንዳስረዳሃት እሺ ብላ ከተቀበለች አንተ በላይ ታረጋታለህ። በተዘዋዋሪ ማለት ሴት ልጅ የበላይ ታረጋታለህ። ኪዊ ገብቶሻል ንግግር ያ? ሴት ልጅ የወንድ ልጅ የበታች ነኝ ብላ ካሰበች ወንድ ልጅ ንግስት የማያደርግበት ምክንያት ምንም የለም። እኔ ደግሞ አይደለም ይሄን ያልኩት፣ እንዳልኳችሁ እኔ ተፈጥሮ ህግ ነው በዬ እኔ አይደለም ያመጣሁት፣ ዓለም ሲፈጠር የነበረ ህግ ነው። አላስረዳህም እንጂ እንደዛ ቢሆንማ ወንድ ልጅ አርግዞ ይወልድ ነበር፣ ሴት ልጅ ቆማ ትሸና ነበር። ወንድ ልጅ የበታች ቢሆን ማለት ነው። እኩልነት የሚባል ነገር የለም። የወንድ ልጅ የበላይ ነው። ወንድ ልጅ ከሴት ልጅ ሁሌም የበላይ ነው። ይሄ የተፈጥሮ ህግ ነው። Plus ልንገርህ፣ ነገርኩህ። ሴት ልጅ ወንድ ልጅ የበላይ ነው ብላ ካመነች ንግስት ያደርጋታል። ጀለሴ ምንድን ነው የምትፈላሰፈው? ባለትዳሮችን ሄድና ጠይቃቸው። ማርያምን እኔ እናትና አባቴ ማለት ነው እንዲህ እግዚአብሔር ነው የምልሽ። ሁሌ ሁሌ ነው የሚለው። እኔ በጣም እናቴና አባቴ ለምን እንደምወዳጅ ታውቂያለሽ? ሁሌ ነው ሁሌ በቃ ትክክለኛ ባልና ሚስት የኔ እናትና አባት ናቸው። ይኸው mother እንደ ንግስት ነው የምትኖረው። ማርያምን እንዴት እንደሚዋደዱ ነው የምልሽ። እግዚአብሔር እንዴት እንደሚዋደዱ እናትና አባቴ በቃ ልክ ልክ እንደ ባሪያ ዝቅ ብላ serve ስታደርግ mother አባቴም በዙር ማለት ነው ንግስት አረጋት። በቃ አለቀ። ይኸው እኛ አለን አራዳ ልጅ። የእኛ ቤተሰብ በጣም ነው የሚለየው። እግዚአብሔርን እኔ ከእናትና ከአባቴ ስላየሁት ነው። እሺ ይውይ እንደዚህ like በ confidence የማወራው ከእናትና አባቴ አንጻር ነው እንደዚህ የማወራሽ። ከምንም ምናምን አይደለም፣ ሌላ ሰው ናን አይቼ አይደለም፣ አይቻለሁም ሲጀመር ግን like base ኤ እናትና አባቴ ናቸው ለእንደዚህ አይነት life። ምን ያደርጋል እናትን ልብዳለ ጀለሲ ጣስ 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 እና ይዊ ሌላ ሀሳብ ያለው ሰው አለ። ወንዶቹንም ሴቶቹንም እያስገባ እናወራለን።
ስማ ፈዋ፣
እኔ አልጠጣም ወይ እናቴ።
ግን አንተ ትወዳለህ፣ ሴት ትወዳለህ?
በጣም ነው የምወደው።
እዛ ጋር አብረህ ከምትታያቸውን ሴቶች በሙሉ ደክላቸዋል።
ወፍ የተወሰኑትን አሁን
ስትስማቸው ምናምን ነገር በቃ እነሱ ስር ይገባሉ። እኔ እንደደከልካቸው አድርጌ ነው የማስበው።
137 ብር ከፍ እየተገረዝኩት ማለት ነው። ማንንም ልበዳበት አይደለም። ገባሻ? ትዳር እንዲይዝበት ነው።
Okay።
ሁሉንም አይደለም actually እኔ by the way በጣም እኔ ምን ልበልሽ፣ አንዴ ማ ሂዊ አንዴ መልሼ ላስገባሽ እናቴ። እስቲ ማንንም እንዳታስገቢሽ እልክልሻለሁ መልሼ።
እሺ።
እ? ምን አልሽ ማማ?
እዚህም እኮ አለ እንደዛ አይነት ሰው፣ መሄድ እኮ አይጠበቅብህም።
አዲስ አበባ ላይ አለ ሰለኛ ግን ያረጁ ናቸዋ። 30፣ 40።
ወይኔ።
እሱን ነው የምልሽ። አየሻል፣ የክፍለ ሀገር ሰው ያገናዝባል። ብላኪ እና እንዴት ልበልሽ ማርዋ፣ በቃ ደስተኛ ሆነሽ ሳትጨቃጨቂ ምናምን መኖር ትፈልጊያለሽ? እንደ የገጠር ሴት።
ኧረ እኔ እንደዛ እኔ አይቶ የሚረዳኝ ሰው
የገጠር ሴት ናችሁ። Typical የገጠር ሴት ማለት ነው። በቃ typical የገጠር ሴት።